አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ቤተሰቦች እንዲሁም ለቻናሉ አዲስ የሆናችሁ like፣ subscribe አድርጉኝ። ዛሬ እንግዲህ የምሰራው ኬክ ነው። የተዘጋጀው ኬክ ዱቄቱ ተዘጋጅቶ ነው የሚመጣው ማለት ነው። እኔ የምጨምረው እዚህ 3 እንቁላል የሚያስፈልገኝ ነው። 3 እንቁላል ነው። በመምቻው ደህና አድርጌ መተዋለሁኝ። ስንመታ በአንድ ጎን ነው የምንመታው፣ ግራ ቀኝ እያልን አንመታውም። ለምን ልክ እንደ ቂጣ እንዳይሆን ማለት ነው። ግማሽ ብርጭቆ ዘይት እንጨምርበታለን። ደህና አድርገን እንመታዋለን፣ እናደባልቀዋለን እንቁላልና ዘይቱ ማለት ነው። Okay፣ አንድ ብርጭቆ ውሃ እንጨምርበታለን። Baking powder ኡን አናበዛም። አንድ ማንኪያ ካደረግን በቂ ነው። ይሄው የተዘጋጀው ኬክ ይሄ ነው የተዘጋጀው ዱቄት ማለት ነው። ዱቄቱ ብቻ ከሆነ የቤት ዱቄት ከሆነ ደግሞ ብዙ process ያስፈልገዋል። ይህ አሁን ወተት አያስፈልገውም፣ አልጨምርበትም። ለምን ዱቄቱ የተዘጋጀ ነው። ይኸው ዱቄቱን ጨመርኩት።
ስለቀጠነብኝ ነጩን ዱቄት እጨምርበታለሁ ትንሽ። አንድ ማንኪያ ከግማሽ ነው የጨመርኩት። ሳየው ትንሽ ቀጠን ብሏል እና መጨመር አለብኝ። Okay፣ እንደዚህ ከመታነው በኋላ ደህና አድርገን ዘይት እንቀባዋለን። ይሄንን እንዳይዝብን ማለት ነው። ለብቻ ካካው እሰራለሁ ማለት ነው። ከኬኩ ሊጥ ትንሽ አስቀርቻለሁ እና ካካው አደርግበታለሁ። በቃ ጨረስኩ። Wow ሀሚ ሀሚ። ትኩስ እንደሆነ ግን መቁረስ የለብንም። ለምን እንዳይፈተፈት ማለት ነው። ይፈረፈራል።